ታዲያስ አዲስ ነው።
በዚህ ሳምንት አነጋጋሪ የነበረው የድምፃዊ ቴዲ ታደሰ ጉዳይ ነው። እንዴት ሆነ? ያው ጠይቀዋል። ምናልባት ባለቤቱን አግኝታት ከሆነ።
ብዙ ነገርም ሲወራበት ነበር።
ብዙ፣ አዎ። እንደውም አንዳንድ የመገናኛ ብዙኃን እንደገና የማይደገም ነገር ሁሉ፣ አሁን እዚህ ጋር መድገም የሚከብድ ነገር ሁሉ ተናግሯል። በዛም ይቅርታ የጠየቁ አሉ። ግን ምንድን ነው ያጋጠመው? እዳው እያሉ አርቲስት ቴዎድሮስ ታደሰ ኑሮ አሜሪካ ነው። በጣም ብዙ በርካታ ስራዎች አሉ። ቴዲ ታደሰ እኮ አንበሳ ዘፋኝ ነው። ተደበደበ። የሆነው ነገር ይሄ ነው። በማን ተደበደበ? ሆስፒታል ነው አሁን ያለው። እንደውም ዛሬ ማምሻውን በኤኮ ስቴጅ፣ እዛው ዲሲ በሚገኘው ኤኮ ስቴጅ የሙዚቃ ስራውን ለማቅረብ የሚዘጋጀው ተወዳጁ አቀንቃኝ ጎሳዬ ተስፋዬ ሄዶ ጠይቆታል እና ብዙዎቹ አርቲስቶችም ከሱ ጋር ናቸው። አገግሟል። ከሆስፒታል ግን አልወጣም ቴዎድሮስ ታደሰ። ማን የደበደበው? ኢትዮጵያውያን ናቸው ወይንስ ሌሎች ናቸው? ለማጣራት ሞከርን። እንግዲህ አልታወቀም።
አሀ፣ ባለቤቱ ልታገኛት አልቻልክም ማለት ለሱ ቅርብ በዚህ ሰዓት የጤናውንም ሁኔታ በደንብ በቅርበት ልትነግር
ጥሩ ጥያቄ ነው። እኔ ከአሁን በፊትም አሜሪካን ሀገር የኢቢኤስ ሰይፉ የኢቢኤስ ፕሮግራም ላይ ሁለቱንም ቃለ ምልልስ አድርጌላቸው ነበረ አስታውሳለሁ። እና ሞካከርኩኝ፣ ግን አብሮ አይደለም የሚል ነገር ሰማሁ። መለያየታቸውን ሰማሁ። አዎ። ስለዚህ መረጃ ማግኘት አልቻልኩም እንጂ እንደ በፊቱ ቢሆን ኑሮ አጠገቡ ባለቤቱ ስለምትኖር አዎ ማግኘት። አሁን ቻይናውያን ናቸው የደበደቡኝ ነው እሱ አለ የተባለው፣ አልተረጋገጠም። ግን የጤንነቱ ሁኔታ እያገገመ ነው፣ ከሆስፒታል አልወጣም። ግን ይሄ የተረጋገጠ ወሬ ነው። ዛሬ ምሽት በኢኮ ስቴጅ ዲሲ ላይ በጉጉት የሚጠበቅ የሙዚቃ ኮንሰርቱን ያቀርባል የተባለው ጎሳዬ ተስፋዬ ግን አይቶታል።
አይቶታል።
አዎ፣ ሄዶም ጠይቆታል። ብዙ ኢትዮጵያውያንም በመሄድ ሆስፒታል ድረስ ቴዎድሮስ ታደሰን እየጠየቁት ነው። የደረሰበት ድብደባ ግን በጣም ከበድ ያለ ነው የሚል ነገር አለ። ቴዲ ታደሰ እንግዲህ እግዚአብሔር ጨርሶ እንዲምረው፣ እንዲያገግም፣ ወደሚወደው ወደ ሙዚቃ ስራ እንዲመለስ ግን ታዲያስ አዲስ ይመኛል።
አዎ፣ ቴዲ የሚገራርም የሙዚቃ ስራዎች አሉ።
ይችላል።
ቴዲ ይወደዳል። ያው እንግዲህ ኑሮን አሜሪካ ካደረገ በኋላ በድሮ አቋሙ ባናገኘው ግን
አንድ አልበም ነው ዝምታ፣ ትልቅ አልበም ነው።
አሁን ድረስ አዲስ ነው።
ዝምታ አሁንም ቢሆን እንደ አዲስ የሚሰማ ነው። ከጊዜው የቀደመም ነበር፣ በጣም ዘግይቶም የተሰማ ነው። ረቀቅ ያለ ስራም ነው፣ አሪፍ ስራ ነው። ከዛ በኋላም ድሮና ዘንድሮ የሚል ሁለት double CD ያወጣዋል ቴዲ። በተለይ የድሮቹን እንደገና እንደ አዲስ ሰርቷቸው ነው። ዘንድሮ የሚለው ግን ይመስለኛል እንደ ዝምታ እሱም ከዘንድሮ ትንሽ ቀደም ያለ መሰለኝ።
ወደፊት
ገና እስካሁን ድረስ አልተሰማም። እኔ 2020 ላይ በእኛ እጠብቃለሁ እሱን በጣም ያን ዝምታ 88 ዓመተ ምህረት ወጥቶ ሚሊኒየም ላይ የተሰማው እንደዛ እንትን
እንደ አዲስ።
አሀ፣ ቆይቶ
12 ዓመት ቆይቶ ማለት ነው። እና ይሄንንም ትንሽ አስፈንጥሮታል ወደፊት 2020 ላይ በጉጉት ሌላ ጊዜ ሰምቼ ብር
ይገርማል። ቴዲ አሁን ከቅርብ ጊዜ ወዲህ የቲቪ ፕሮግራሞች ላይ ብሬማን የሚያዘጋጀው የገና ጊዜ እና የጥምቀት ጊዜ እዛ ላይ ስታየው ብዙ አቋሙ ያን ያህል እንትን የሚል አይደለም።
አለ።
አለ፣ በቃ ድምፁ አለ።
እና አዲስ ነገሮች የመሞከርም አካሄድ አለ። ወደ ይሄ የጃዝ፣ የብሉዝ እና ደግሞ ይሄ classic የ classical ሙዚቃ ላይ ያን የሚሰሩት አይነት modern classical ሙዚቃ እንደዚህ አይነት ቅንብሮችን በአማርኛ ቃና ለመስራት ይሞክራል እና ለእኛ ጆሮ ትንሽ ይፈጥናል አንዳንዴ።
ረቀቅ ያለ
አዎ፣ ግን የድሮን ቴዲ አለ አይደል? ይሄ የሚወደዱ ዘፈኖቹ እሱን ግን ሰምታ አታውቀውም።
ሁለት ቴዲ ነው ያለው።
አዎ፣ ለዛ ነው የምልህ ሁለት ቴዲ ነው ያለው።
የበፊቱ ቴዲ አለ።
ከሆነ ጊዜ በኋላ የተቀየረ።
አዎ፣ በተለይ ለምሳሌ ከተማው አሳው ተከማችቶ ዝምታ አልበም ሌላ ቴዲ ነው።
ከዝምታ ደግሞ ወዲህ ያለው ቴዲ ሌላ ነው።
አሁን ደግሞ መጨረሻ ላይ ወጣው ደግሞ ቴዲ ሌላ ነው። ሶስተኛው ቴዲ ነው እሱ።
ከዝምታ ረቋል። ዝምታም በጊዜ በጣም የረቀቀ ነበር። ይሄኛው አሁን ሲወጣ የሰማንበት ጊዜ ልክ እንደዛ ነው፣ እንደ ዝምታ ነው። ያን ግር ተብሎ 12 ዓመት ቆይቶ በቃ ደረሰን እኛ እሱ ጋር እና በደንብ መስማት ተጀመረ። አሁንም ይሄኛው ትንሽ ከኛ ጆሮ እንትን ራቅ ያለ ይመስለኛል።
ወደፊት ጠብቅ እንግዲህ 2020 ላይ እንዳልከው።
እጠብቃለሁ።
ሁሉም አዳዲስ ነገር ይቀርባል። ቀደም ሲል እንደነገርናችሁ እንግዲህ ድምፃዊ ቴዎድሮስ ታደሰ በአሜሪካ መደብደብ አደጋ ደረሰበት፣ ሆስፒታል ገባ። ድምፃውያኖች ሄደው ጠየቁት። ያለበት ሁኔታ መሻሻል አሳይቷል የሚለውንም ነገር ነገርናችሁ።